ውድ ቤተሰቦቻችን እንዴት ቆያችሁን? የአውሮፓ ትልቆቹን ክለቦች የተመለከቱ ወቅታዊ አጫጭር ስፖርታዊ መረጃዎችን የምናደርስበት የስፖርት የመረጃ ክፍለ ጊዜ ላይ እንገኛለን። በተለይም የጥር የዝውውር መስኮት ክፍት እንደሆነ ይታወቃል። ውድ ቤተሰቦቻችን ለሚቀጥሉት 2 ሳምንታት ክፍት ሆኖ ይቆያል። በዚህ ሰዓት ታዲያ በርከት ያሉ ክለቦች በዝውውር መስኮቱ ላይ ተጠምደዋል። ታላቆቹ የፕሪሚየር ሊግ ክለቦችም ተጫዋቾችን እያዘዋወሩ ነው። አሁን በዚህ ሰዓት እንኳን የሰማናቸው ዝውውሮች አሉ፣ የተፈጸሙም ዝውውሮች አሉ። እንደዚሁም የፕሪሚየር ሊግ ክለቦች ዘንድሮ በተለይም ባልተለመደ ሁኔታ በጥር የእርስ በርስ ዝውውሮችን ለማድረግ ውይይቶች፣ ድርድሮች በየክለቦቹ ቀጥለው ሰማን። እናነሳችኋለን ሁሉንም መረጃዎች። በእንግሊዝ ፕሪሚየር ሊግ ታላላቅ ክለቦችንም እንደዚሁ ነጥለን እንመለከታለን። በዚህኛው ጥንቅራችን በጥር ወር ውስጥ ሊቨርፑልና ዝውውርን እናነሳለን። ከዛ በተጨማሪ በርከት ያሉ ክለቦች ከሊቨርፑል ወጣትና ታዳጊ ተጫዋቾችን ማስኮብለል ይፈልጋሉ ተብሏል። የዳርዊን ኑኔዝ የሊቨርፑል ቆይታንን በተመለከተ መረጃ ይዘናል። ዩናይትድ አንድ የቅጣት አንቀጽ አስቀምጦ ተጫዋች አዘዋውሯል። ለመሆኑ ይህ የቅጣት አንቀጽና ዝውውሩ ምን ይመስላል? ታደምጡታላችሁ። የራሽፈርድ መዳረሻ ወደ ስፔን የመሆን እድሉ ከፍ ያለ ነው ተብሏል። የጣሊያኑ ክለብ ሊቼ በማንቸስተር ዩናይትድ እንግዲህ ስለሚፈለገው ተጫዋች ጋዜጣዊ መግለጫ ሰጥቷል። አሌሃንድሮ ጋርናቾን ማጣት ለዩናይትድ ማንን ማጣት ነው በሚል ጉዳይ አንድ ቁጥራዊ መረጃ እናደርሳችኋለን። ሪዮ ፈርዲናንድ ግን ዩናይትድ ቤት አንቶኒ ብቻ አይደለም ሌሎችም መሰናበት መቀጠል አለባቸው ይላል። የሪዮ ፈርዲናንድን ሙሉ ጋዜጣዊ መግለጫ እናደርሳችኋለን። ከዩናይትድ ጋር በተያያዘ ተጨማሪ መረጃዎች አሉን። አርሰናልና አጥቂን በተመለከተ ዘ አትሌቲክ አንድ መረጃ ለአርሰናል ደጋፊዎች አድርሷል። በተለይም አጥቂ ለሚጠብቁ የአርሰናል ደጋፊዎች መረጃውን እናደርሳችኋለን። ከዛ በተጨማሪ አርሰናል አጥቂ ያገኛል አያገኝም በሚል ጉዳይ ላይም የወጡ በርከት ያሉ መረጃዎች አሉ። ፋብሪዚዮ ሮማኖም ከዚህ ጋር በተያያዘ ያወጣቸው መረጃ አለ። አርሰናል ቤት የዝውውር መረጃዎችን እናነሳለን። ከክለቡም በጥር አሊያም በክረምት ይለቃሉ ከተባሉት ተጫዋቾች መካከል አንደኛው ተጫዋች በጥር የመልቀቅ ዕድሉ ከፍተኛ ነው ተብሏል። በቼልሲ የመረጃ ክፍለ ጊዜያችን አሁንም ቼልሲን የዋንጫ ፉክክር ውስጥ አለ ብላችሁ እንዳትጠብቁ ብለዋል አሰልጣኝ ኤንዞ ማሬስካ። የሰጡትን ሙሉ ጋዜጣዊ መግለጫ እናደርሳችኋለን። ከዛ በተጨማሪ ቼልሲ ቤት በተለይም እሳቸው በጋዜጣዊ መግለጫ ላይ ያነሷቸው ከተጫዋቾቻቸው ጋር በተያያዘ ለሚነሳባቸው ጥያቄ ምላሽ ሰጥቷል። ኖኒ ማዱኬን እናነሳለን። ትንሽ አነጋጋሪ ጋዜጣዊ መግለጫ ሰጥቷል። በማንቸስተር ሲቲ በኩል ፔፕ ጋርዲዮላ ለምን ይህን ያህል ዝውውር እንዳስፈለጋቸውና በቀጣይ ደግሞ እቅዳቸው ምን እንደሆነ ይፋ አድርገዋል። በቀጣይም ግብ ጠባቂ የማስፈረም እቅድ አላቸው። በበርካታ የፕሪሚየር ሊግ ክለቦች የሚፈለገው ተጫዋች በጥር ክለቡን አይለቅም እየተባለ ነው። የፕሪሚየር ሊግ ክለቦች የእርስ በርስ ዝውውር በአውሮፓም ትልቆቹን ክለቦች እናነሳለን። ከዝውውር ጋር በተያያዘና አሰልጣኞች የሰጡት ጋዜጣዊ መግለጫ አለ። በተለይም የባርሴሎና ሰዎች ሰሞኑን የሚሰጡት ጋዜጣዊ መግለጫ እልህና ቁጭት የተሞላበት ነው። ሪያል ማድሪድም ሄደን ከዋክብቶችን እንመለከታለን በዚህኛው ጥንቅራችን። እስከ ፕሮግራማችን ፍጻሜ ቆዩ። Like አርጉን፣ አበረታቱን። ውድ ቤተሰቦቻችን ሀሳብ አስተያየታችሁንም እያጋራችሁን እስከ ፕሮግራማችን ፍጻሜ ከኛ ጋር እንድትቆዩ በአክብሮት ጋበዝን። አጠር አጠር ያሉ መረጃዎቻችንን ከሮናልዶ እንጀምር። የፖርቹጋል ብሔራዊ ቡድን አሰልጣኝ ማርቲኔስ ስለ ክርስቲያኖ ሮናልዶ እግር ኳስን ማቆም በተመለከተ በተለይም 2026 የዓለም ዋንጫ በኋላ ሮናልዶ እንመለከተዋለን ወይ ተብለው ተጠይቀው ነበረ። እሳቸው ውሳኔው እንግዲህ በሱ እጅ እንዳለ ጠቁመው ትክክለኛው ጊዜ ነው ባለው ባመነበት ሰዓት ላይ በየትኛውም ሰዓት ጫማ ሊሰቅል ይችላል። ከኛ ጋር ካለ ለእኛ ይፋለማል። ጫማ ከሰቀለ ግን የምንጊዜም የፖርቹጋል ብሔራዊ ቡድን legend ሆኖ ነው ጫማ የሚሰቅለው የሚል ምላሽ ሰጥተዋል። ከባርሴሎና ጋር በተያያዘ የባርሴሎና ተጫዋች ፌራን ቶሬስ ሀሳቡን አጋርቷል። ስለ ወደፊት እቅዱ በተለይም ምንም እቅድ የለኝም፣ በባርሴሎና ቤት መቆየት ነው፣ ግልጽ ነው ሀሳቤ ብሏል። በክለቡ ደስተኛ ነኝ። በዚህ ቡድንም በርካታ ዋንጫዎችን ማንሳት ብቻ ነው እያለምኩ ያሉት። ክለቡን ስለመልቀቅ አንድም ቀን አስቤ አላውቅም ብሏል። ባርሴሎናዎች ለተጫዋቾቻቸውም አንድ መልእክት አስተላልፈዋል። በሁዋን ላፖርታ በኩል ኮንትራታቸውን የማያድሱና በዓመቱ መጨረሻ ወይም አንድ ዓመት በኮንትራታቸው ላይ የቀሩ ተጫዋቾች በባርሴሎና ቤት ምኑንም ያህል አስፈላጊ ቢሆኑም ኮንትራት እስካላራዘሙ ድረስ በሜዳ ላይ ተሰልፈው እንደማይጫወቱ ማስጠንቀቂያ ሰጥቷል። ከዛ በተጨማሪ ሃንሲ ፍሊክ አሁንም ለላሊጋው እንፋለማለን፣ ምንም ተስፋ የሚያስቆርጥ ነገር አልተፈጠረም፣ በሁሉም መድረክ ላይ ጥሩ ውጤቶች አሉን። ስለሆነም እስከ ቀጣይ ወራት ውስጥ ብዙ የሚፈጠሩ ነገሮች አሉ። ስለሆነም በአሁን ባለን ቡድን ደስተኛ ነን፣ በላሊጋው ፉክክር ውስጥም እንዳለን ይሰማናል። በፍጹም ከውድድሩ ወጥተናል ብለን አናስብም ሲሉ ሃንሲ ፍሊክ በጋዜጣዊ መግለጫ አንስቷል። ከዛ በተጨማሪ ግን እሳቸው በቁጭት የተናገሩት የላሊጋውን ውሳኔዎች በተመለከተ ነው። ማንም ሰው በውሳኔዎች ደስተኛ እንዳልሆነ አውቃለሁኝ። ይሄ ነገር በላሊጋው እየተፈጠረ ነው በበርካታ ጨዋታዎች ላይ። አንዳንዶቹ የቫር ውሳኔ ሁላ አይፈልጉም። ሜዳ ላይ ያለው አርቢትር መወሰን የሚችላቸው ውሳኔዎች በቫርም ታይተው በትክክል እየተወሰኑ አይደለም። ላሊጋው ላይ ትልቅ ችግር እየገጠመን ነው ብለዋል እሳቸው። ሰሞኑን በተለይም በሄታፌ ጨዋታ ነጥብ በጣሉበት ጨዋታ ላይ አሁንም ቁጭት እንዳለቀቃቸው ነው የተናገሩት። ለሪያል ማድሪዶች መልእክት ደርሷቸዋል ተብሏል። ይሄውም ከባየር ሙኒክ ነው። አልፎንሶ ዴቪስ በጥቂት ቀናት ውስጥ ፊርማውን ያኖራል። እስከ 2030 በባየር ሙኒክ ቤት ይቆያል ማለት ነው። የወረቀት ስራዎች ብቻ ናቸው የቀሩት። ስለሆነም በለመዱት form ተጫዋች ለማስፈረም በዚህኛው ዝውውር የተሳካላቸው አይመስሉም ሪያል ማድሪዶች። እንደሚታወቀው ኪሊያን መባፔን በነፃ መጡ። ቀጥሎ አልፎንሶ ዴቪዝን፣ ከዛ ደግሞ እንደ ትሬንት አሌክሳንደር አርኖልድን ያለ እቅድ ነበራቸው። አሁን ግን ቢያንስ አልፎንሶ ዴቪዝን በዚህ መንገድ እንደማያገኙት ነው ፋብሪዚዮ ሮማኖ ያስነበበው። አዲስ ነገር እስካልተፈጠረ ድረስ እስከ 2030 በባየር ሙኒክ ቤት እንደሚቆይ ነው ታማኙ የዜና ምንጭ ፋብሪዚዮ ሮማኖ ያስነበበው። ፈረንሳዊ አጥቂ የሎስ ብላንኮቹ ማለት ነው በኬሊያን ምባፔ በኩል ከተሰጡት መግለጫዎች አንደኛው በአሁኑ ሰዓት መሪነቱን እንደተረከበ ይታወቃል ቡድናቸውና ሁለት ግቦችን ከመረብ አሳርፎ ነበረ። አሁን ላይ ቡድኑን እየተላመድኩ ነው፣ በምፈልገው መልኩም እየተጫወትኩ ነው። ማድሪድ በመጀመሪያው ደቂቃ በተቆጠረበት ጎል ተመርቶ እንደነበረ ይታወቃል። በወቅቱ ማድሪድ በሳንቲያጎ ቤርናቦ ቆይታ አሁን ላይ ፍጹም ደስተኛ መሆኑን ጨምሮ ተናግሯል። ይህ ተጫዋች በማድሪድ ቤት የመጣ ሰሞን ትንሽ ወቀሳዎች በዝተውበት ነበረ። ኪሊያን ምባፔ በርካቶች የጊዜ ጉዳይ ነው እያሉ ነበር። አሁን እሱ በበቂ ሁኔታ ተላምጃለሁ ከቡድኑ ጋር ሲል ሀሳቡን አጋርቷል። በዚህ season በርካታ የፍጹም ቅጣት ምቶችን በማግኘትና በተቃራኒው ደግሞ ቡድናቸው ላይ የተሰጠባቸውን ከተመለከትን እንደ ሪያል ማድሪድ በዚህ ረገድ ተጠቃሚ ቡድን አናገኝም። ሪያል ማድሪድ በዚህ season 9 ፍጹም ቅጣት ምቶችን ሲያገኝ ሪያል ማድሪድ ላይ እስካሁን አንድም ፍጹም ቅጣት ምት በላሊጋ አልተሰጠም። ባርሴሎና አንድ ፍጹም ቅጣት ምት ሲያገኝ በተቃራኒው ሶስት ፍጹም ቅጣት ምት ባርሴሎና ላይ ተሰጥቶባቸዋል። አትሌቲኮ ማድሪድ አንድ ፍጹም ቅጣት ምት አግኝተው በተቃራኒው ደግሞ አንድ ፍጹም ቅጣት ምትም ተሰጥቶባቸዋል። የሪያል ማድሪድን ያክል ግን የፍጹም ቅጣት ምት ንጻሬ ያለው አንድም የላሊጋ ክለብ አናገኝም። ዣቪ አሎንሶ ስለ ክርስቲያኖ ሮናልዶ ሀሳቡን ያጋራል። በተለይም ሪያል ማድሪድ በነበረን ቆይታ ሮናልዶ ሁሉንም ነገር በቀላሉ ማድረግ የሚችለው ተጫዋቻችን ነበር ብሏል። ኳስ ሁልጊዜም ወደ እኔ ስትመጣም ቀና ብዬ የምመለከተው ሮናልዶ የቱ ጋር እንደቆመ ነበር። በዛ ቡድን ውስጥ አይረሳኝም ብሏል። እንደሚታወቀው ሰሞኑን ትልቁ መረጃ ዣቪ አሎንሶ ካርሎ አንቸሎቲ በቀጣይ ክረምት ክለቡን ሲለቁም አዲሱ የሪያል ማድሪድ አሰልጣኝ በመሆን ክለቡን ይረከባል በሚል እንደሆነም ይታወቃል። ፈረንሳዩ ነፃ ወኪል የሚገኘውም ተጫዋች ፖል ላቤሌ ፖግባ ወደ ፈረንሳይ ብሔራዊ ቡድን መመለስ የሚችልበት አጋጣሚ ከተፈጠረ የመጀመሪያ ስራው አንቷን ግሪዝማንን በቀጥታ ደውዬለት ወዲያውኑ ወደ ብሔራዊ ቡድን እንዲመለስ አደርገዋለሁኝ። እኔ ከተመለስኩኝ አንቷን ግሪዝማን መመለስ አለበት ብሏል። በተለይም ከእሱ ጋር መጫወት በጣም ያስደስታል። ለብሔራዊ ቡድኑ ልዩ ፍቅር አለው። ለብሔራዊ ቡድኑም በጣም ጠቃሚ ከሚባሉ ተጫዋቾች አንደኛው አንትዋን ግሪዝማን ነውና እኔ ወደ ብሔራዊ ቡድኔ ከተመለስኩ አንቷን ግሪዝማንንም ደውዬ አግባባዋለሁ ብሏል። ፖል ላቤሌ ፖግባ አሁን በነፃ ነው የሚገኘው። ወደ ፈለገው ክለብ ማምራት ይችላል። እዛው ፈረንሳይ ኦሎምፒክ ደ ማርሴ አሊያም ደግሞ ስሙ በስፋት እየተያዘ የሚገኘው ከአሜሪካ ሜጀር ሊግ ሶከር ክለቦች ጋርም እንደሆነ ይታወቃል። የሳውዲ አረቢያ ክለብ አልኢትፋክ አብዛኛው የውጭ ሀገር ተጫዋቾች መኖሪያቸው እዛው በሳውዲ አረቢያ ሳይሆን በባህሬን ነው ተብሏል። ትንሽ ለየት ያለ ጉዳይ ነው። ተጫዋቾች በሚጫወቱበት ሀገር ላይ ሳይሆን በጎረቤት ሀገር መኖራቸው ትንሽ ለየት ይላል። አልኢትፋክ ካስፈረማቸው የውጭ ሀገር ተጫዋቾች መካከል 70% የሚሆኑት በቅርብ ርቀት ላይ በምትገኘው ባህሬን ኑሯቸውን አድርገዋል። እንግሊዛዊ የአልኢትፋክ ዋና አሰልጣኝ ስቴቨን ጄራርድ እንዲሁ መኖሪያው ባህሬን ነው። ውድ ቤተሰቦቻችን፣ የሚያሰለጥነው ግን የሳውዲውን አልኢትፋክን ነው። ሳውዲ አረቢያ ውስጥ ያሉ የሕግ ክልከላዎች ባህሬን ውስጥ የተፈቀዱ መሆናቸው ተጫዋቾች ባህሬን ለመኖር እንዲመርጡ አድርጓል ተብሏል። የባህሬን ርዕሰ መዲና ማናማ ከአልኢትፋክ መቀመጫ ከሆነችው ሳውዲ አረቢያ ከተማ ደግሞ በ70 ኪሎ ሜትር ርቀት ላይ መገኘቷ ለተጫዋቾቹና ለአሰልጣኙ ምቹ ሁኔታን ፈጥሯል ተብሏል። ስለሆነም ልምምዳቸውን አድርገው ወይም ጨዋታ አድርገው ሲጨርሱ በቀጥታ ጎረቤት ሀገር ባህሬን ይገቡና ኑሯቸውን ያደርጋሉ። ለዚህ ደግሞ ጥብቅ የሆነው የሳውዲ ሕግ ይህንን ለማድረግ እንዳስገደዳቸው ነው መረጃዎች የወጡት። ፋብሪዚዮ ሮማኖ የሳምንቱ አነጋጋሪ መረጃ ብሎታል። በሊጉ ዋንጫ ፉክክር ውስጥ የሚገኘው ኖቲንግሃም ፎረስት ተጫዋች ለማስፈረም ይፋ የዝውውር ጥያቄ ያቀረቡ። ኖቲንግሃም ፎረስት የብሬንትፎርዱን የፊት መስመር ተጫዋች ዊሳን ለማስፈረም ነው 22 ሚሊየን ፓውንድ የዝውውር ሂሳብ ማቅረባቸው ዘ አትሌቲክ ያረጋገጠው።
ብሬንትፎርድ በበኩሉ ለፊት መስመር ተጫዋች የበለጠ ሂሳብ እንደሚፈልግና ጥያቄውን እንደማይቀበል ተናግሯል። የ28 ዓመቱ ኮንጎ የፊት መስመር ተጫዋች ዊሳ በብሬንትፎርድ ቤት እስከ 2026 የሚያቆይ ኮንትራት እንዳለው ይታወቃል። በፕሪሚየር ሊጉ ባልተለመዱ ሁኔታዎች በተለይም በጥር የዝውውር መስኮት ላይ ብዙ ጊዜ ያልተለመደም ትልቅ የሚባሉ ዝውውሮችን ለመፈጸም ክለቦች እርስ በርሳቸው ድርድር እያደረጉ ነው። በቅርቡ እንኳን ዦዋን ዱራንን ከአስቶን ቪላ ለማስፈረም ዌስትሃም ዩናይትድ 57 ሚሊዮን ዩሮ አካባቢ አቅርቦ እንደነበረ ይታወቃል። ያውም ደግሞ በበርከት ያሉ ተጫዋቾችን በፊት መስመሩ ላይ የያዙ ክለቦች ናቸው እንደዚህ አይነት ጥያቄዎችን እያቀረቡ የሚገኙት። ለማንኛውም የ28 ዓመቱን ኮንጎይ የፊት መስመር ተጫዋች ዊሳን ለማስፈረም ኖቲንግሃም ፎረስቶች ይፋዊ ጥያቄ በዛሬው ዕለት አቀረቡ። ቶትንሃሞች ደግሞ የፊት መስመራቸውን ለማጠናከር በቼልሲው አሰልጣኝ ኤንዞ ማሬስካ የተወደደውን የኢፕስዊች ታውኑን አጥቂ ሊያም ዴላፕን ማስፈረም ይፈልጋሉ። በቀሩት ቀናት ውስጥ ውይይቶችን ለማድረግ በቶትንሃም ሆትስፐርስ በኩል እቅድ ተይዟል ተብሏል። በሲቲ ቤት በኤንዞ ማሬስካ ስር ያደገው ሊያም ዴላፕ በኢፕስዊች ታውን በኬረን ማክነን ስር ዘንድሮ ደማቅ ጊዜን እያሳለፈ ነው። በግሉ ተጫዋቹ ቼልሲ አሊያም ቶትንሃም የለንደን ክለቦች መዳረሻ ይሆናሉ ተብሎ ይጠበቃል። ኢፕስዊችን የሚለቅ ከሆነ ሚሎስ ኬርኬዝ በበርካታ ክለቦች ይፈለጋል። በተለይም በፕሪሚየር ሊግ እንኳን እንደ ዩናይትድ፣ ሊቨርፑል ያሉ ክለቦች ስማቸው በስፋት ሲያያዝ ነበረ። አሁን ግን በርካታ ያሉ የዜና ምንጮች እያረጋገጡት የሚገኙት በበርንማውዝ በኩል ተጫዋቹን በጥር ከመሸጥ ይልቅ የ21 ዓመቱን ተጫዋቻቸውን በቀጣይ ክረምት የመሸጥ እቅድ ነው ያላቸው። ስለሆኑም በዚህኛው የጥር የዝውውር መስኮት ተጫዋቹን ላለመልቀቅ በበርንማውዝ በኩል ከውሳኔ ተደርሷል ተብሏል። ሌላኛው አንድ የተጠናቀቀው ዝውውር አስቶን ቪላዎች ተጫዋች አስፈርመዋል። አስቶን ቪላ የቀኝ መስመር ተከላካዩን አንድሬስ ጋርሺያን ከቫሌንሺያ በ7 ሚሊዮን ዩሮ በዛሬው ዕለት ማስፈረማቸው እንደዚሁ ይፋ አድርገዋል። የዝውውር መረጃን ከቀጠልን ሲቲ ቤት እንሄዳለን። ነቃ ያለ ተሳትፎን በፕሪሚየር ሊግ እያደረጉ ከሚገኙ ክለቦች አንደኛው የፔፕ ጋርዲዮላ ቡድን ማንቸስተር ሲቲ ነው። ማንቸስተር ሲቲ የፖርቶን ግብ ጠባቂ ዲያጎ ኮስታን የኤደርሰን ተተኪ ለማድረግ እቅድ አላቸው ተብሏል። እናም በቅርቡ ግብ ጠባቂውን ሁኔታ እየተከታተሉ ነው። ማንቸስተር ሲቲዎች ከተከላካይ፣ አማካይና አጥቂ ዝውውር በተጨማሪ ይህንንም ግብ ጠባቂ ወደ ቡድን የማምጣት እቅድ አላቸው ተብሏል። ከዝውውር ጋር በተያያዘ ግን ፔፕ ጋርዲዮላ ባለፈው ክረምት ላይ በተለይም በዝውውር መስኮቱ ላይ እንቅስቃሴን የማድረግ እቅድ ነበረን፣ ነገር ግን ቡድኑ በጣም የተሟላ ስለነበረ አራዝመነዋል። አሁን ላይ ግን በርከት ያሉ ጉዳቶች ማጋጠሙን ተከትሎና ቡድኑ ጥሩ ያልሆነ ውጤት ማስመዝገቡን ተከትሎ ወደ እነኚህ አስገዳጅ ዝውውሮች ገብተናል። ነገር ግን ተጫዋቾቼ በሙሉ ጉዳት ላይ ባይሆኑ ኖሮ አላደርገውም ብሏል። ላብነት ያነሱት አንድ ወይም ሁለት የመሀል ተከላካይ ብቻ ነው ያለን፣ holding midfielder ም በጣም ከባድ ሆኖብናል በቡድን ውስጥ። ስለሆነም የግዳጅ ዝውውር ነው እያደረግን ያለ ነው። በእርግጠኝነት ከነኚህ ዝውውሮች በኋላ ልክ እንደ አምናው አይነት ውድድር ውስጥ መግባት እንችላለን፣ ተፎካካሪነታችንንም መመለስ እንችላለን ብለዋል አሰልጣኝ ፔፕ ጋርዲዮላ። እንዳልኳችሁ በጥር የዝውውር መስኮት ከፕሪሚየር ሊግ ክለቦች ነቃ ያለ ተሳትፎን ያደረገው ሲቲ ነው። ኤንዞ ማሬስካም አንድ ሀሳብ አጋርተዋል። በተለይም አንድ ተጫዋች በትክክለኛው ቦታ ላይ እስከተገኘ ድረስ ጥሩ ነገሮችን ማድረግ ይችላል። ማርክ ኩኩሬላም ግብ እያስቆጠረ ነው። በብሬንትፎርድም ላይ ግብ አስቆጠረ። በዚህ ሳምንት መጨረሻ ደግሞ ከወልቭስ ጋር በነበረውም ጨዋታ ግብ አስቆጥሯል። ለእነኚህ ግቦች መገኘት ተጫዋቹ በትክክለኛው ቦታ ላይ መሰለፉ ነው ብሏል። ስለሆነም ተጫዋቹ በግል ምርጥ ብቃት አለው። አንድ ተጫዋች በቦታው ላይ እስከተጫወተ ድረስ እንደዚህ አይነት ግቦችን ማስቆጠር ይችላል ብለዋል። ኑኖ ማዱኬ የወልቭስን ከተማ ኮንኖ ነበር። በተለይም ንጹህና ጽዱ አይደለችም በሚል። እናም በማህበራዊ ትስስር ገጽ ላይ ይህን ሀሳብ ካጋራ በኋላ ቼልሲ ከወልቭስ ባደረጉት ጨዋታ ኑኖ ማዱኬ ልክ ነው የሚል ዝማሬን እያሰሙ ነበር። ምናልባት ተጫዋቹ ላይ ቅጣት ይተላለፋል ወይ በቀጣይ የምንመለከተው ነው። በዚህ ውድድር ዘመን ግን ኑኖ ማዱኬ ስድስት ግቦችን አስቆጥሯል። አራቱን ያስቆጠረው ደግሞ ወልቭስ ላይ ነው የመጀመሪያ ጨዋታ። እንደዚሁ ደግሞ በሁለተኛውም ጨዋታ ግብ አስቆጥሮባቸዋል በደርሶ መልሱ ማለት ነው። የምዕራብ ለንደኑ ክለብ ቼልሲ ዋና አሰልጣኝ ኤንዞ ማሬስካም ቀጣይ ሳምንት ለሚደረገው የማንቸስተር ሲቲ ጨዋታ ትኩረት አድርገው እየተዘጋጁ መሆኑን ጠቁመዋል። ወልቭስን ማሸነፍ አስደሳች ነው። ባለፉት ጨዋታዎች ብዙ የግብ ዕድል ብንፈጥርም ጎል ማስቆጠር አልቻልንም ነበረም። አሁን ግን በዚህ ጨዋታ ላይ ሶስት ግቦችን አስቆጥረናል ብለዋል። አሰልጣኙ አክሎም አሁን ሙሉ ትኩረታችን ቀጣይ ቅዳሜ ምሽት 2 ሰዓት ከ30 የሚደረገውን ጨዋታ እያሰብኩ ነው ብለዋል። ይሄም ጨዋታ በሲቲ እና በቼልሲ መካከል የሚደረገው ነው። ፕሪሚየር ሊጉን የማሸነፍ እድል እንደሌለን ደጋግሜ ተናግሬያለሁ የሚሉት ኤንዞ ማሬስካ በየቀኑ ከተጫዋቾች ጋር ልምምድ አደርጋለሁ፣ እናም ለዋንጫው ለመወዳደር ዝግጁ እንዳልሆነን አይቻለሁ። ስለሆነም በዚህ ዓመት ለዋንጫ ምንም አይነት ትኩረት ሰጥተን አንጫወትም። ነገር ግን ቼልሲ በተሻለ ደረጃ ራሱን የሚያቋቁምበት፣ ቡድኑ መዋሃድ የሚካሄድበትና በቀጣይ ውድድር ዓመታት ለዋንጫ መፎካከር የሚያስችለንን ቡድን እንገነባለን ብለዋል።
ሮበርት ሳንቼስ ትላንትም ስህተት ሰራም። በዚህ ውድድር ዓመት አራት ስህተቶችን ሰርቶ ግብ ተቆጥሯል ቼልሲ ላይ። የሚበለጠው ከሪያን ሞርቺ ብቻ ነው። ሪያን ሞርቺ አምስት ስህተቶችን ሰርቷል። ስለሆነም ሁለተኛውም በርካታ ስህተት የሰራው የግብ ጠባቂ አሁን የቼልሲው ሮበርት ሳንቼዝ ነው ብሏል የኦፕታ ቁጥራዊ መረጃ። ቦሩሲያ ዶርትመንዶች የግራ ተከላካይ ማስፈረም ይፈልጋሉ። ከሁለቱ የለንደን ክለቦች ተጫዋች ጋር እንግዲህ በቀጣይነት ለማስፈረም ጥረት ያደርጋሉ ተብሏል። አንደኛው የቼልሲው ሬናቶ ቬጋ ነው። ካልተሳካ ሁለተኛ ምርጫቸው የአርሰናሉ ዚንቼንኮ ነው ተብሏል። በአርሰናል ቤት ምንም እድል እያገኘ አይደለም። ዚንቼንኮ ክለቡንም እንዲለቅ ይፈለጋል እየተባለ ነው። ከሲቲ ጀምሮ የሚተዋወቁት ሚኬል አርቴታ ወደ አርሰናል ቢያመጡትም በሚፈለገው ደረጃ ግን ለአርሰናል ተጫዋቹ መጫወት አልቻለም። በተለይም ትቷቸው የሚመጡት የማጥቃት ቀጠና ሰዓት ላይ ትቶት የሚመጣው የኋላ ያለው ክፍት ቦታ በተደጋጋሚ አርሰናል ለጥቃት ሲዳረገው ነበረ። በዚህ ምክንያት በቦታው ላይ እንደ ካላፊዮሪ ያለ እጅግ በጣም ወሳኝ ተጫዋች ካመጡ በኋላ ይህ ተጫዋች እንግዲህ ሜዳ ላይ እድል እያገኘ አይደለም። በዚህም መዳረሻው ወደ ቦሩሲያ ዶርትመንድ ሊሆን ይችላል ተብሏል። የኩንሃን ጉዳይ በተመለከተ ፋብሪዚዮ ሮማኖ እስከ ጥር የመጨረሻዋ ቀን ድረስ መታየት ያለበት ዝውውር ብሏል። በተለይም ተጫዋቹ ከአሰልጣኙ ጋር የገባው ሰጣ ገባ ኮንትራቱን እንዳያራዝም ካደረገው በኋላ አርሰናሎች ይህን ተጫዋች የማግኘት እድላቸው ሰፊ ነው እየተባለ ነው። በአርሰናል ዝውውር ጋር በተያያዘ ግን ዘ አትሌቲክ አንድ መረጃ ይዞ ወጥቷል። አርሰናሎች አጥቂ ይፈልጋሉ፣ ምንም ጥርጥር የለውም። የአርሰናል ተቀዳሚ ምርጫ ቤንጃሚን ሼሽኮ አሊያም ደግሞ የኒውካስል ዩናይትዱ አሌክሳንደር አይሳክ እንደሆነ ይታወቃል። አርሰናል እንደ ቤንጃሚን ሼሽኮ ያለ ተጫዋችን ለማስፈረም ፍላጎት ቢኖረውም ይህ ዝውውር ግን more የመሆን እድሉ፣ የመሳካት እድሉ ከጥር ይልቅ በክረምት ነው እያለ ነው ዘ አትሌቲክ። እንደ ማቲያስ ኩናን ያለ ተጫዋች ደግሞ በውሰት የሚያገኙ ከሆነ የመሞከር እድላቸው ሰፊ ነው እየተባለ ይገኛልና አሁን ላይ አርሰናል በጥር የዝውውር መስኮት የሚያመጣው አጥቂ ካለ በውሰት የመሆን እድሉ በጣም ከፍተኛ ነው። ነገር ግን በውሰት ደግሞ ማቲያስ ኩናን ለማምጣት በአንድ season ከፕሪሚየር ሊግ ክለቦች ከሁለት በላይ ተጫዋቾችን በውሰት ማምጣት አይቻልም እና አርሰናል አሁን ኮታውን ሞልቷል። ሁለት ዝውውሮችን መፈጸም አይችልም በአንድ የውድድር calendar ስር። ስለሆነ ማቲያስ ኩናን በውሰት ማምጣት ደግሞ ሌላ ፈተና ነው ለአርሰናል ይህንን ሕግ ስለሚከለክላቸው፣ አሊያም ማቲያስ ኩናን ገዝቶም ቤንጃሚን ሼሽኮና አይሳክ ዝውውር ላይ 100% መውጣት አሊያም ደግሞ ከፕሪሚየር ሊግ ውጭ ያሉ አጥቂዎችን በውሰት ወደ ቡድኑ ማምጣት የአርሰናል ብቸኛ መፍትሄ ነው። ዘ አትሌቲክ ነው መረጃውን ይዞት የወጣው። ሪዮ ፈርዲናንድ ከማንቸስተር ዩናይትድ ተጫዋቾች ጋር በርካታ ነጥቦችን አንስቷል። ይኸውም ቡድን ውስጥ አንድ ችግር ካለ ይዛመታል። ይኸውም በማንቸስተር ዩናይትድ እየተመለከተው እንገኛለን። ማንቸስተር ዩናይትድ ቤት መጥፎ energy አለ ብሏል። ይህም ተጫዋቾች ሜዳ ላይ ገብተው በበቂ ሁኔታ እንዳይጫወቱ አድርጓል። ለዚህም ሲባል ቡድኑን የሚበጠብጡና ቡድኑ ላይ ችግር ፈጣሪ የሆኑ ተጫዋቾች በሙሉ መሰናበት አለባቸው። ቀስ በቀስ መደረግ አለበት፣ መቀጠል አለበት። በአንቶኒ ብቻ መቆም የለበትም ብሏል። እንደውም ቃል በቃል እሱ ሪዮ ፈርዲናንድ ለማንቸስተር ዩናይትድ መጫወት የማይፈልጉ ወይም ደግሞ ለማንቸስተር ዩናይትድ መጫወት የማይመጥኑ በርካታ ተጫዋቾች በሜዳ ውስጥ እንዳሉ አውቃለሁ፣ መወገድ አለባቸው ብሏል። ቀስ በቀስ አሌሃንድሮ ጋርናቾ ታዲያ ማንቸስተር ዩናይትድን ይለቃል ከተባሉ ተጫዋቾች አንደኛው ነው። ነገር ግን ይህን ተጫዋች በ2022 እና 23 የውድድር ዘመን ጀምሮ እስካሁኗ ሰዓት ድረስ እድሜያቸው ከ21 ዓመት በታች ሆነው በአውሮፓ ከፍተኛ ግብ አስቆጣሪዎችን ዝርዝር ብንመለከት የአሌሃንድሮ ጋርናቾን ያክል ግብ ያስቆጠረ ተጫዋች በአውሮፓ አምስቱ ታላላቅ ሊግ አናገኝም። አሌሃንድሮ ጋርናቾ 37 ግብ አለው ከ2022/23 የውድድር ዘመን ጀምሮ። ላሚን ያማል 35፣ ሳቪኒሆ 35፣ ጄሚ ጊተንስ 25፣ ዩሱፍ ሙኮኮ 23 አላቸው። አሌሃንድሮ ጋርናቾ ከነኚህ አሁን አውሮፓ ውስጥ እድሜያቸው ከ21 ዓመት በታች ከሆኑ ተጫዋቾች ጋር ካነጻጸርነው እንደዚህ አይነት ቁጥር ያለው ተጫዋች ነውና ማንቸስተር ዩናይትድ ይህን ተጫዋች ማጣት ግን ስጋት አይሆንም ወይ? በማንስ ሊተካው ይችላል? የዩናይትድ ደጋፊዎች የግል ምልከታችሁን ልታሰፍሩልን ትችላላችሁ። የጣሊያኑ ክለብ ሊቼ sporting director ፓንቲያኦ ኮርናቪዮ ወደ ማንቸስተር ዩናይትድ ይዘዋወራል ተብሎ ስለሚጠበቀው የቡድናቸው ተጫዋች ፓትሪክ ዶርጉ ሀሳባቸውን አጋርተዋል። እርሱ በግራም ሆነ በቀኝ መስመር ላይ መጫወት የሚችል ሁለገብ ተጫዋች ነው። በመስመሮች ላይ የሚያደርጋቸው ሩጫዎች ድንቅ ናቸው። ግቦችን ማስቆጠር ይችላል። ማንም ጋር የሌለም ጉልበት እሱ ጋር አለ። ምርጡ ተጫዋች ነው ብለዋል። 40 ሚሊዮን ዩሮ አካባቢ ለዚህ ተጫዋች ዝውውር በሊቼ በኩል እንደተመደበ ይታወቃል። ለሚያስፈርሙ ክለቦች ማንቸስተር ዩናይትድ ይህን ተጫዋች ለማምጣት በጣም የተቃረበው ክለብ እየተባለ ይገኛል። እንግሊዝ የመስመር አጥቂ ማርከስ ራሽፎርድ በዚህ የጥር የዝውውር መስኮት ከማንቸስተር ዩናይትድ ጋር እንግዲህ የሚለያይ ከሆነ አሁንም ምርጫው ባርሴሎና ነው እየተባለ ይገኛል። ዴቪድ ኦርንስቴይን መረጃውን ይዞ ሲወጣ በቦሩሲያ ዶርትመንድ እና በኤሲ ሚላን ቢፈለግም ኤሲ ሚላን ግን አሁን ጠቅልሎ ወደ ካይል ዎከር ዝውውር ገብቷል። ታዲያ በማንቸስተር ዩናይትድ እየተገፋ ያለው ተጫዋች መዳረሻው ቦሩሲያ ዶርትመንድ አሊያም ባርሴሎና እየተባለ ይገኛል። ሃንስ ፍሊክ ባርሴሎናን መቀላቀል እንደ የሃንስ ፍሊኩን ባርሴሎና መቀላቀል የተጫዋቹ ቅድሚያ ምርጫ ነው ተብሏል። ሆኖም የካታላኑ ክለብ የ27 ዓመት ተጫዋች ለማስፈረም እስካሁን ድረስ ለማንቸስተር ዩናይትድ ምንም አይነት ይፋዊ ጥያቄ አላቀረበም። ዩናይትድ የቅጣት አንቀጽ አስቀምጧል። ይኸውም ብራዚሊያን የመስመር አጥቂ አንቶኒ ማንቸስተር ዩናይትድ ለቆ ወደ ስፔኑ ክለብ ሪያል ቤቲስ ለማምራት መስማማቱ ይታወቃል። ተጫዋቹ በስፔኑ ክለብ እስከ ውድድር ዓመቱ መጨረሻ ድረስ በውሰት ይቆያል። ታዲያ ማንቸስተር ዩናይትድም በውሰት ውሉ ስምምነት መሰረት ከግማሽ በላይ የሚሆነውን የተጫዋቹን ደሞዝ እየሸፈነ እንደሚቀጥል ሲነገር፣ ከዚህ በተጨማሪ ተጫዋቹ በሪያል ቤቲስ በቂ የመሰለፍ ዕድል ለማግኘት ካልቻለ የስፔኑ ክለብ የቅጣት ክፍያ እንዲፈጽም የሚያስገድድ አንቀጽ በውሉ ላይ መካተቱ ተረጋግጧል። ስለሆነም ተጫዋቹ በርከት ያሉ ደቂቃዎችን ሜዳ ላይ የማግኘት መብት እንዲኖረው ማንቸስተር ዩናይትድ አስገዳጅ አንቀጽ አስቀምጧል። ማንቸስተር ዩናይትድ ከሬንጀርስ ሐሙስ ጥር 15 በኢትዮጵያን አቆጣጠር ምሽት 5 ሰዓት ኦልድትራፎርድ ከሬንጀርስ ጋር በኤሮፕ ሊግ እንዲሁ ጨዋታውን የሚያደርግ ይሆናል። ዳርዊን ኑኔስ በሊቨርፑል ቤት ለመቆየትና ለተጨማሪ ጨዋታ ጊዜ ለመታገል ቆርጦ ተነስቷል ይላል የጄምስ ፒርስ ዘገባ። ተጫዋቹም በሊቨርፑል ቤት እየተገፋ ነው ቢባልም በብሬንትፎርድ ጨዋታ ላይ ተቀይሮ ገብቶ ያስቆጠራቸው ሁለት ግቦች ሊቨርፑልን ሙሉ 3 ነጥብ ከጨዋታው እንዲያገኝ ያደርጓል። በእርግጥ ቦታውን በሐሰተኛ 9 ቁጥር በሱ ቦታ ላይ እነ ሉዊስ ዲያዝን እየተጠቀሙ እንደሆነ ይታወቃል። ተጫዋቹ ግን አሁንም ዋነኛ እቅዱ ሊቨርፑልን መልቀቅ አይደለም ተብሏል። ስቶክ ሲቲ፣ ብላክበርን ሮቨርስ እና ፕሪስተን ኖርዝ ኢንድ ደግሞ ታዳጊውን የሊቨርፑል ተጫዋች ጃይደን ዳንሳን በውሰት እስከ ውድድር ዘመኑ መጨረሻ የግላቸው የማድረግም እንዲሁ እቅድ እንዳላቸው ተዘግቧል። በጥር ወር ውስጥ የሊቨርፑል አቅም በቡድን ውስጥ ባለው ወቅታዊ አማራጮች ደስተኛ መሆኑን ተከትሎ ለረጅም ጊዜ ቡድኑን የሚያገለግል ተጫዋች እስካልተገኘ ድረስ በገበያው ላይ በጥር ተጫዋች ለማምጣት ዝግጁ አይደሉም ተብሏል። ሊቨርፑል በአውሮፓ ሻምፒዮንስ ሊግ ከሊል ጋር ምሽት 5 ሰዓት በአንፊልድ ሮድ ስቴዲየም ጨዋታውን ያደርጋል። ጨዋታው ፊሊክስ ዥዋረ በመሃል ሜዳ ዳኝነት የሚመሩት ነው የሚሆነው። በዚህ ጨዋታ ላይ ታዲያ ሁለቱ ክለቦች እንግዲህ በርከት ያሉ ጊዜያት እርስ በርስ አልተገናኙም። ሁለት ጊዜ ብቻ ነው የተገናኙት ሁለቱ ክለቦች 2010 በኤሮፕ ሊግ ነበር። የመጀመሪያ ዙር ጨዋታ በሊል ሜዳ 1-0 በሆነ ውጤት ሊቨርፑል አሸነፉ። ሁለተኛው ዙር ድል እንግዲህ ይዞ ሊቨርፑል ማለፍ አልቻለም ነበረ። በጨዋታው ላይ ድል አልቀናውም ነበረ። ነገር ግን ሁለቱ ክለቦች አሁን ባሉበት ወቅታዊ ብቃት አንጻር ካየን ሊቨርፑል የተሻለ ነው። ሊልም ግን ቀላል ግምት የሚሰጠው ቡድን አይደለም። ጆ ጎሜዝ እና ዲያጎ ጆታ በሊቨርፑል በኩል በጉዳት ምክንያት ጨዋታው የሚያመልጣቸው ተጫዋቾች ሲሆኑ በሊል በኩል ኡማቲ፣ ኢታን ምቤ፣ ቤንታሌብ፣ ሳንቶስ እንዲሁም ፈርናንዴዝ የተባሉ ተጫዋቾች በቡድኑ ላይ አይገኙም። በሊቨርፑል በኩል የተለመደው 4-3-3 formation ይጠበቃል። አሊሰን፣ ብራንዴሊ፣ ኳንሳ፣ ቨርጅል ቫንዳይክ፣ ሲሚካስ፣ ኤሊዮት፣ ኤንዶ፣ ጆንስ፣ ኬዛ፣ ኑኔዝ እና ዲያዝ በዛሬው ዕለት እድል ይሰጣቸዋል ተብሎ የሚጠበቁ ተጫዋቾች ሲሆኑ በሊል በኩል የ4-2-3-1 formation ይተገበራል ተብሎ ይጠበቃል። ዣቬለር ግብ ጠባቂ፣ ሚኒየር፣ ዲያኬት፣ ሮቤሮ፣ ኤስማኤል፣ አንድሪያ ቡአዲ፣ ባከር፣ ካቤላ፣ ሸዋሪ እና ዴቪድ የብዙ ጊዜም የአሰልጣኙ ተመራጭ ተጫዋቾች ናቸው። ዛሬም እድል ያገኛሉ ተብሎ ይጠበቃል። የአውሮፓ ሻምፒዮንስ ሊግ እና የኢሮፕ ሊግ ጨዋታዎች በዚህ ሳምንት ቀጥለው ይደረጋሉ። የኮንፈረንስ ሊግ ጨዋታ በዚህ ሳምንት አይኖርም ውድ ቤተሰቦቻችን። ከዛ በኋላ የሊግ ጨዋታዎች በሳምንቱ መጨረሻ ደግሞ ዳግም ተመልሰው ይከሰታሉ። ውድ ቤተሰቦቻችን፣ ለዚህ ሰዓት የጥር የዝውውር መስኮትን ምክንያት በማድረግ በአውሮፓ ትልቆቹ ክለቦች ወቅታዊ መረጃዎችን በዚህ መልኩ አሰናድተን ለእናንተ ውድ አድማጮቻችን አቀረብን። እናንተ ከወደዳችሁን like አርጉን። በቀጣይ እንድንገናኝ subscribe አድርጋችሁ የደውል ምልክቷን መጫን እንዳይረሳ። ሁለተኛው የዩቱብ ገጻችን ለዚህ ሰዓት የተዘጋጀው መረጃ ግን አበቃ። ለነበረን ጊዜ ከልብ አመስግነን በያላችሁበት መልካም ዕለተ ማክሰኞ እንዲሁም ደግሞ በአውሮፓ ሻምፒዮንስ ሊግ እና በኮንፈረንስ ሊግ ክለቦቻችሁ ጨዋታም ሲያደርጉ መልካም እድል እንዲገጥማቸው ተመኝተን የአሁኑን አጫጭር ስፖርታዊ መረጃ እዚህ ጋር ቋጨን። መልካም ጊዜ።